ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎቻችን ወደ እናንተ መድረስ ይጀምራሉ።
ከዜናዎቹ ጋር እኔ አምላክ ኃይል አለማየሁና ላምሮት የኔ ዓለም አብረን ቆይታ እናደርጋለን። እስከ ዜናው ፍጻሜ አብራችሁን ቆዩ። በመጀመሪያም አጫጭር የሀገር ውስጥ ዜናዎች። የግብርና ሚኒስቴር የአፈር ማዳበሪያና ምርጥ ዘር ወቅቱን ጠብቆ ማሰራጨት መጀመሩን በሁሉም አካባቢዎች አጠናክሮ ሊቀጥል እንደሚገባ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ አስገነዘቡ።
የሕዝብ ተወካዮች ምክር ቤት በይፋዊ ገጹ እንዳለው ቋሚ ኮሚቴው ከግብርና ሚኒስቴር ከፍተኛ ባለሙያዎች ጋር በመቀናጀት ከግንቦት 15 እስከ ግንቦት 21 2016 ዓ.ም በሰባት ክልሎች የአፈር ማዳበሪያና ምርጥ ዘር ስርጭት ያለበትን ደረጃ በስፍራው ተገኝቶ ምልከታ አድርጓል።
ቋሚ ኮሚቴው የአፈር ማዳበሪያና የምርጥ ዘር በወቅቱ መግዛት፣ ፈጥኖ ወደ ማህበራት ማድረስ መቻሉና ለአርሶ አደሮች በወቅቱ እንዲደርሳቸው በማድረግ በኩል ካለፈው ዓመት አፈጻጸም አንጻር መሻሻል ታይቷል ብሏል።
የሀገር በቀል ምርጥ ዘር ስርጭት አርሶ አደሩን ተጠቃሚ ማድረግ የተቻለ ሲሆን ለሁሉም በበቂ ሁኔታ ተደራሽ ለማድረግ ለአምራቾች ድጋፍ በማድረግ ተጨማሪ ስራ ሊሰራ እንደሚገባ ቋሚ ኮሚቴው ለግብርና ሚኒስቴር በሰጠው ግብረ መልስ አመላክቷል።
ህገወጥ የግብርና ግብይት ስርጭትን በመከላከል ረገድ ተጠያቂነትን በማረጋገጥ አመርቂ ስራ መሰራቱንም ቋሚ ኮሚቴው አመላክቷል።
የግብርና ግብዓት በአንዳንድ አካባቢዎች የአርሶ አደሩ ፍላጎትና አቅርቦት አለመጣጣም እንዲሁም ከማህበራት መጋዘን ያለው ክምችት በወቅቱ ለህብረት ስራ ማህበራትም ሆነ ለአርሶ አደሩ ተደራሽ አለመሆን በክፍተትነት ተነስተዋል።
በ2016-17 የምርት ዘመን 23 ሚሊዮን ኩንታል የአፈር ማዳበሪያ ለመግዛት ታቅዶ እስካሁን 20 ሚሊዮን ኩንታል ግዢ የተፈጸመ ሲሆን በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ቀሪው በፍጥነት ተገዝቶ እንዲሰራጭ አሳስቧል።
የውጭ ሀገራት የስራ ስምሪትን ከመካከለኛው ምስራቅ ሀገራት በተጨማሪ ወደ አውሮፓ፣ ኤሲያ ሀገራት ለማስፋፋት እየተሰራ መሆኑን የስራና ክህሎት ሚኒስቴር አስታወቀ።
የስራና ክህሎት ሚኒስትር ሙፈሪያት ካሚል ከሀገራት ጋር ህጋዊ የስራ ስምሪት ስምምነት በማድረግ የሰለጠነ የሰው ኃይል ስምሪት እየተሰጠ መሆኑን ገልጸዋል።
በውጭ ሀገራት የስራ ስምሪት የዜጎችን መብት ክብርና ደህንነት በማስጠበቅ የተሻለ ክፍያና የአሰሪ ግንኙነት እንዲፈጠር መደረጉንም ተናግረዋል።
በ10 ወራት 304 ሺህ ዜጎች ስምምነት ወደ ተደረሰባቸው ሀገራት የስራ ስምሪት ማድረጋቸውን ሲገለጽ በውጭ ሀገራት የስራ ስምሪት ከመካከለኛው ምስራቅ በተጨማሪ ወደ አውሮፓና እስያ እየተደረገ መሆኑም ተጠቁሟል።
የስራ ስምሪት ህጋዊ ስምምነት ባልተደረገባቸው ሀገራት ለስራ እንልካለን የሚሉ ህገወጥ አዘዋዋሪና አጭበርባሪዎች በመኖራቸው ዜጎች እንዳይታለሉ ሚኒስትሯ ሙፈሪያት ካሚል ማሳሰባቸውን ኢዜአ ዘግቧል።
በዚህ ህገወጥ ተግባር ላይ የተሰማሩ አካላት ላይ ጥብቅ ክትትል እየተደረገ መሆኑን ጠቁመው ዜጎች ለሚኒስትሩና ለህግ አስከባሪ አካላት ጥቆማ እንዲሰጡ ጠይቀዋል።
በየሀገሪቱ የሚገኙ የኢትዮጵያ ኤምባሲዎች ለዜጎች የቅርብ ድጋፍና ክትትል እያደረጉ መሆኑን ገልጸው የህዝብ ለህዝብ ግንኙነትን ለማጠናከር እየተሰራ ነው ብለዋል።
ዜጎች በተቋሙ የማህበራዊ የትስስር ገጽ ላይ በመግባት ህጋዊ የስራ ስምሪት ሰጪ ኤጀንሲና ተቀባይ ሀገራትን በማረጋገጥ ከህገወጥ አዘዋዋሪዎች ራሳቸውን እንዲጠብቁም አስገንዝበዋል።
የኢትዮጵያ ሲቪል አቪዬሽን ደህንነት ዓለም አቀፍ ኦዲት በአዲስ አበባ መጀመሩ ተገለጸ።
የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር የሲቪል አቪዬሽን ሴኩሪቲ ኮሚቴ ሰብሳቢ ሲሳይ ቶላ ኢትዮጵያ ከዓለም አቀፉ የሲቪል አቪዬሽን ተቋም ጋር አብሮ በመስራት ረዥም ዓመታትን አሳልፋለች ብለዋል።
በዓለም አቀፍ የሲቪል አቪዬሽን ድርጅት ICAO የኦዲት ባለሙያዎች የሚካሄደው ኦዲት ከ12 ዓመታት በኋላ ለመጀመሪያ ጊዜ የሚካሄድ መሆኑም ተጠቁሟል።
ኦዲቱ አሁን ያለበትን ደረጃ በመገምገም መልካሞቹን ለማጠናከርና ደካሞቹን ለማሻሻል እንደሚያስችል ተነስቷል።
ምክትል ዋና ዳይሬክተሩ አቶ ሲሳይ ኢትዮጵያ የአቪዬሽን ስራዋን ለማሳደግ እንደ አውሮፓውያን አቆጣጠር በ1944 በ52 ሀገራት የተፈረመውን የቺካጎ ስምምነት በመፈረም ከአፍሪካ ቀዳሚ ሀገር እንደመሆኗ ለዘርፉ ማደግ ከድርጅቱ ጋር በትብብር እየሰራች እንደሆነም ተገልጿል።
ኢትዮጵያ የአቪዬሽን ደህንነትን ከብሔራዊ ደህንነት ጋር አጣምራ እንደምታየው በማንሳት የኢትዮጵያ አየር መንገድን ጨምሮ የሌሎች ሀገር አየር መንገዶች በረራና የሁሉንም የሀገሪቱን አየር ማረፊያዎችን ደህንነት ለማስጠበቅ እየተሰራ መሆኑን ጠቁመዋል።
የብሔራዊ መረጃ ደህንነት አገልግሎት በአማካኝ በዓመት ከ10 ሚሊዮን በላይ መንገደኞችንና ከ700 ሺህ ቶን በላይ የካርጎ ጭነት የሚያጓጉዘውን የኢትዮጵያ አየር መንገድ ደህንነት ማረጋገጥ ቅድሚያ የሚሰጠው ተግባር መሆኑን ተናግረዋል።
በዚህም ከ2000 በላይ የሰለጠነ የሰው ኃይል በማሰማራት የኢንዱስትሪውን ደህንነት ለማስጠበቅ እየተሰራ እንደሆነም ተመላክቷል።
ኢትዮጵያ ለአቪዬሽን ደህንነት መጠበቅ ከአየር ማረፊያዎች፣ ከአየር መንገዶች ጸጥታና ደህንነት አካላት ጋር የተጠናከረ ስራ እየተሰራ ነው ብለዋል።
ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን ወደ እናንተ የሚደርሰው የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ከሀገር ውስጥ ዝርዝር መረጃዎችን እናደርሳችሁ። ኪነ ጥበብ፣ ስነ ጥበብና እደ ጥበብ ታሪክንና ማንነትን ለትውልድ በማስተላለፍ ፋይዳቸው ከፍተኛ እንደሆነ ይነገራል።
ታዲያ በመዲናችን አዲስ አበባ እንዲህ አይነት የጥበብ አሻራዎች በተለያዩ አደባባይና ሐውልቶች ላይ ተንጸባርቀው ይታያሉ።
ለመሆኑ እነዚህ የጥበብ ውጤቶች ታሪክን ለትውልድ ከማስተላለፍ አንጻር ፋይዳቸው ምን ያህል ነው ስንል ጠይቀናል። አብረን እንከታተል።
ሀገራት ታሪካቸውን በመጽሐፍት፣ በፊልምና በስነ ጽሁፍ ዘመናትን ያሻግራሉ። ዘመን ተሻጋሪ የሀገር ታሪኮችን ለትውልድ ለመንገር ደግሞ ስነ ጥበብ አንዱ መሳሪያ ነው። በስዕልና ቅርጻ ቅርጽ ሐውልታት ይሰየማሉ። ላልነበረ ታሪክ ይነግራሉ፣ ለነበረ ደግሞ ትናንትን ያስታውሳሉ። ታሪክ ይዘክራሉ። ድልና ማሸነፍን፣ ታላቅነትን ሁሉ ለትውልድ ያሻግራሉ። ኢትዮጵያ ዘመን ተሻጋሪ ሐውልቶች በጥበብ የማነጽ ልምዷ ከፍ ያለ ነው። በሀገራችን ስዕል ያለው ትርጓሜ ሰፊና ትኩረት የሚሻው ጉዳይ ነው። ይህም የሆነበት ምክንያት ታሪክ ማስተማሪያና ማሳያ እንደሆነም ይነሳል።
ኢትዮጵያ ውስጥ የስዕል ወይም የቅርጽ ስነ ጥበብ ስራዎች ናቸው። ያው ታሪክን ማስተማሪያን እና ለትውልድ ቀርጸሽ ወይም ስለሽ የምታስተላልፊበት አንዱ የትምህርት ወይም የጥበብ ስራ ነው።
በሀገራችን የሚገነቡ ወይም የሚሰየሙ ሐውልቶች ከትምህርት ቤቶች ያልተናነሰ ነው። ዘመን ተሻጋሪ መሆናቸው የሀገርን ታሪክ፣ ባህልና እሴት፣ አንድነትና ድልን የምናሳይበት አንዱ የጥበብ መገለጫ ስለሆነ ነው። የስዕል ጥበብ በእኛ ሀገር ምን ያህል አስፈላጊ ነው? ጠቀሜታውስ ምንድን ነው? ቆይታ ያደረግንበት ጉዳያችን ነው።
ራሳቸውን የቻሉ መልእክት አላቸው። ምክንያቱም የአንድ ሀገር ኢኮኖሚ በስነ ጥበብ ውጤቷ ይገለጻል። ታሪኳም ሕዝቦቿም ያንን ይመስላሉ። ምክንያቱም በስነ ጥበብ የተቀመጡ ነገሮች መቼም ሊሰረዝም ሊደለዝም አይችልም። ከዚያ angle ጠቀሜታው ከፍተኛ ነው።
የዓለማችን ሀገራት በየከተማውና በየአደባባዩ ለተሰየሙ ሐውልቶቻቸው ያላቸው ክብርና ፍቅር ከፍተኛ ነው። የሚሰየሙት ሐውልቶችም ጉዳዩን፣ ታሪኩንና ፋይዳውን ገላጭ የሆኑ ታሪኮች ይሰየማሉ። ኢትዮጵያስ ሙያ ተኮር ወይም ታሪክ ነጋሪና ገላጭ የሆኑ ሐውልቶች ላይ ሙያ ተኮር የሆኑ ሐውልቶች የማቆም ልምዳችን እንዴት ይገለጻል? ሰዓሊና ቀራጺ ተስፋዬ ገብሬ የሚሉት አላቸው።
እኛ ከዓለም ቀደምቶቹ ከስነ ጥበብ ስራዎች አንደኞቹ ነን ማለት እንችላለን። ምክንያቱም በግልጽ የምናያቸው የአክሱም ሐውልቶች ምናምን ስናያቸው እስካሁን ዓለም የሚደመምበት ከአንድ ወጥ ድንጋይ የተሰራ፣ በዚያን ጊዜ modern መልእክት ያለው፣ ዓለም ወደ modern ሳትገባ ኢትዮጵያውያኖች modern አስተሳሰብ ነበራቸው። ስለዚህ ለኛ ብቻ አይደለም፣ ለዓለም ራሱን የቻለ ቅርስ ሆኖ ተቀምጧል እና ለአንድ ሀገር መለያዋ ነው ሐውልት። ምክንያቱም ለምሳሌ አንድ ከተማ ስታሳይ ሐውልቶቿን አብረሽ ነው የምታሳየው ከጽሁፍ የበለጠ።
ኢትዮጵያ ባለብዙ ታሪክ ባለቤት ናት። ዘመን ተሻጋሪ ታሪኮች አሏት። ከዚህም ውስጥ ዘመን አይሽሬ የኪነ ጥበብ ስራዎች ምስክሮቿ ናቸው። አሁን አሁን ስዕል አይወጣልሽ የተባለች ሀገር የሚሉ ሀሳቦች እየተበራከቱ ነው። ምክንያቱም የሚቀመጡት ስዕሎችና ቅርጻ ቅርጾች ተመልካችን ትኩረት አልሳቡም ማለት ነው። ለምን ይሆን የጥበብ ስራዎች ትኩረትን የሚሹት? የዚህ መነሻ ምን ይሆን? ቆይታ አደረግን።
እኔ መሀል ላይ የተቋረጠ ይመስለኛል። ምክንያቱም የጥንት ስራዎቹን ሳይ፣ የተገኙ ቅርሶችን፣ ታሪካዊ ጽሁፎችን ስናነብ መሀል ላይ የተቋረጠ ያለ ይመስለኛል። ምክንያቱም እነዚህ ነገሮች ኢትዮጵያ ካጋጠማት የወረራ የጦርነት ሂደት ውስጥ ሳትሰራ የኖረችበት በርካታ ጊዜዎች ስላሉ ይመስለኛል እንጂ መስራት አቅቷት አይመስለኝም። ምክንያቱም የሰው ልጆች ሁሉ አንድ ናቸው። አውሮፓ ያለው አውሮፓውያኖች ከኢትዮጵያውያኖች አያንሱም፣ ኢትዮጵያውያኖች ከአውሮፓዎች ወይም ከነጮች አያንሱም። እኔ በዚያ angle ነው የማየው። ምክንያቱም የትም ቦታ የጥበብ ሰው ይኖራል። አለመስራት ሳይሆን የሰላም ማጣት፣ የተለያዩ ነገሮች እንዳትሰሪ ሊያደርጉሽ ይችላሉ።
ኢትዮጵያውያን ትናንት የነበረን ታሪክ፣ ትናንት የነበረን ማንነት ትውልዱ ማወቅ ይፈልጋል። ያንን ጥያቄ የምንመልስበት አንዱ መንገድ ነው ጥበብ። ጥበብ ደግሞ በስዕልም በሙዚቃም ይገለጻል። ይህንን በተለይም ደግሞ ማህበረሰቡ የሚወደውን የሚያከብረውን ሙያ ስዕልና ቅርጻ ቅርጽን፣ ሙያ ተኮር የሆነ ታሪክን፣ ዘመንን፣ ድልና ስኬትን የሚገልጽ ዘመን ተሻጋሪ ሐውልት መሰየም የሀገር ታሪክን መጠበቅ እንደሚያስፈልግም ተነስቷል።
እስካሁን የገለጽኳቸው ግልጽ ይመስሉኛል። ምክንያቱም ያው ጥበብ ለትምህርት ነው፣ ለታሪክ ነው፣ ራስሽን ማስተዋወቂያሽ ነው ጥበብ። እንደ ሀገር ይሄ ሁሉ ጥቅም አለው። እንደ ትውልድ አስተምረሽ የምታልፊበት ነው። ራሱን የቻለ ደግሞ ከተወሰነ ጊዜ በኋላ አንድ የጥበብ ስራ ቅርስ የሆነና ለቢዝነስ ወይም ገንዘብ ማስገኛ የኢኮኖሚ ምንጭ ይሆንሻል። እነዚህ ጥቅሞች አሉት። ትምህርት ያስተምርልሻል፣ ኢኮኖሚሽን ያዳብርልሻል፣ ማህበረሰብ ይቀይርልሻል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ፣ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል።
Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸውንም እንደቀጠለ ነው። አሁን ደግሞ አጫጭር ከሀገር ውጭ ወደምንመለከታቸው ዜናዎች እናልፋለን። ቻይና MI6 ተብሎ የሚጠራውን የእንግሊዝን ምስጢራዊ የደህንነት ተቋም ሁለት የቻይና የመንግስት ሰራተኛ ባለትዳሮችን የእንግሊዝ መንግስት ሰላይ በማድረጉ ከሰሰች።
ጥንዶቹ ቻይናውያን የማዕከላዊ መንግስት ሰራተኞች ቢሆኑም በ MI6 በኩል ሰላይ እንዲሆኑ በማድረጓ ቻይና እንግሊዝን ወቅሳለች።
የሀገሪቱ የመንግስት ደህንነት ሚኒስቴር በሰጠው መግለጫ MI6 በቻይና እያደረገ ስላለው የስለላ ተግባራት ፍንጭ ማግኘቱን ገልጿል።
ክሱ የተሰማው የእንግሊዝ ፖሊስ ሶስት ሰዎችን ለሆንግ ኮንግ የደህንነት አገልግሎት ሰልለዋል ብሎ ካሰረ ከሳምንታት በኋላ ሲሆን ከወር በፊትም ሁለት ሰዎችን ለቻይና እየሰለሉ ነው በሚል ማሰሩ ይታወሳል።
ቻይናና እንግሊዝ እርስ በርስ በስለላ ጉዳይ እየተካሰሱ ይገኛሉ።
ቻይና ለእንግሊዝ ሲሰልሉ ነበር ያለቻቸውን ጥንዶች የሀገሪቱን ምስጢራዊ መረጃ ማግኘት የሚችሉ የመንግስት ሰራተኞች መሆናቸውንም ጠቁመዋል።
ዋንግ የተሰኘ ግለሰብ ባለቤቱን ለስለላ አብራው እንድትሰራ ማስገደዱን በቻይና የመንግስት ደህንነት ሚኒስቴር መግለጫ ተመላክቷል።
ወሳኝ ሚስጥራዊ መረጃዎችን ማግኘት ይችላል የተባለው ዋንግ እንደ አውሮፓውያን አቆጣጠር በ2015 በእንግሊዝ ሲማር MI6 ግለሰባዊ ድክመቱንና ግላዊ ፍላጎቱን መሰረት ያደረገ የጉብኝትና ውይይት ግብዣ ጭምር ይደረግለት እንደነበር ተጠቁሟል። ዘገባው የቢቢሲ ነው።
ማልዲቭስ የእስራኤልን ፓስፖርት የያዙ ሰዎችን ወደ ሀገሬ እንድትገቡ አልፈቅድም አለች።
በህንድ ውቅያኖስ ላይ የምትገኘዋ የደሴት ሀገሯ በቅንጡ ሪዞርቶቿና የውቅያኖስ ዳርቻ ነጭ አሸዋ የምትታወቅ ስትሆን ከእስራኤል የጋዛ ዘመቻ ጋር በተያያዘ እስራኤላውያን እንዳይመጡባት ከልክላለች።
የሀገሪቱ ፕሬዝዳንት ዶክተር ሞሐመድ ሚይዙ ክልከላውን ይፋ ያደረጉት ከሀገሪቱ ካቢኔ ምክረ ሀሳብ በኋላ ነው ተብሏል።
የሀገሪቱን ውሳኔ ተከትሎ የእስራኤል የውጭ ጉዳይ ሚኒስትር እስራኤላውያን ወደ ደሴቷ እንዳይጓዙ ሲያሳስብ በሀገሪቱ የሚገኙትም እንግልት እንዳይደርስባቸው ከደሴቷ እንዲወጡ ምክረ ሀሳቡን አቅርቧል።
የማልዲቭስ ፕሬዝዳንት ለፍልስጤማውያን ወንድሞቻቸውና እህቶቻችን የሚያስፈልጋቸውን የሚለዩና ድጋፍ የሚሰበሰቡ ልዩ ልዑካን እየመረጥኩ ነው ማለታቸው ተገልጿል።
ፕሬዝደንቱ በቅርቡ ማልዲቫውያን ከፍልስጤማውያን ጋር በመተባበር የሚል ዘመቻን እንደሚያስጀምሩ ሲኤንኤን ዘግቧል።
ማልዲቭስ የእስራኤላውያንን ወደ ሀገሪቱ እንዳይገቡ መከልከሏ የተሰማው እስራኤል የጋዛ ዘመቻዋን ከቤት ንብረታቸው የተፈናቀሉ ፍልስጤማውያንን ወደ ተጠለሉበት ራፋህ ባስፋፋችበት ቢያንስ 45 ፍልስጤማውያን ሲገደሉ ከ200 በላይ መቁሰላቸው ከተሰማ በኋላ ነው።
በህንድ ምርጫ ከፍተኛ ሙቀት ከ77 የሚልቁ ሰዎች ሕይወት ለማለፉ ምክንያት መሆኑ ተገለጸ። የዓለማችንን ግዙፉን አጠቃላይ ምርጫዋን እያካሄደች ያለችው ህንድ በከፍተኛ ሙቀት እየተፈተነች ትገኛለች።
ባለፉት 10 ቀናት ብቻ ከ77 በላይ የሚሆኑ ሰዎች በሙቀቱ ሳቢያ ሕይወታቸው አልፏል ተብሏል።
በአንድ ቀን ብቻ በሰሜን ኡታር ፕራዴሽ ግዛት 33 የምርጫ ሰራተኞች ሕይወት ማለፉ ተመላክቷል።
ከ2 ሳምንታት በፊት የተጀመረው የሀገሪቱ ምርጫ እስከ ቀጣይ እሁድ የሚቀጥል ቢሆንም ሀገሪቱ ያጋጠማትን ከፍተኛ ሙቀት ለመራጮችም ለምርጫ ሰራተኞችም ፈታኝ ሆኗል እየተባለ ነው።
በዋና ከተማዋ ደልሂ የሙቀት መጠኑ 49.9 ዲግሪ ሴልሺየስ ሆኖ በከፍተኛነት ተመዝግቧል ተብሏል።
ሰሜን ምዕራብና ማዕከላዊ ህንድ ከ42 ዲግሪ ሴልሺየስ በላይ የተመዘገበበት ሲሆን በአንዳንድ ቦታዎች እስከ 50 ዲግሪ ሴልሺየስ መድረሱ እየተመላከተ ነው ሲል ሲኤንኤን ዘግቦታል።
1.4 ቢሊየን ህዝብ ያለባት ህንድ 969 ሚሊየን የሚደርስ ህዝብ በአጠቃላይ ምርጫዋ ይሳተፋል።
የመራጭ ህዝቧ ከሰሜን አሜሪካ አህጉርና ከአውሮፓ ህብረት ህዝብ ቁጥር የሚልቅ እንደሆነም ተገልጿል።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን ወደ እናንተ የሚደርሰውን የሰዓቱን ዜና ነው። አሁን ደግሞ ከውጭ ወዳገኘናቸው ዝርዝር መረጃዎቻችን እናልፋለን። የደቡብ አፍሪካው ኤኤንሲ ፓርቲ ፕሬዝደንት ደካማ የምርጫ ውጤት ተጋርጦባቸዋል ተባለ።
የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ የአፍሪካ ብሔራዊ ኮንግረስ ኤኤንሲ ከ30 ዓመታት በፊት የአፓርታይድ ስርዓት ካበቃ በኋላ ለመጀመሪያ ጊዜ አብላጫውን ድምፅ ካጣ በኋላ ፓርቲው ፈታኝ የሆነ ምርጫ ውጤት ማግኘቱን አምነዋል። ናትናኤል ዘገዬ ተጨማሪ ይዞበታል።
በአንድ ወቅት በኔልሰን ማንዴላ ይመራ የነበረው የአፍሪካ ብሔራዊ ኮንግረስ ፓርቲ ኤኤንሲ 400 መቀመጫዎች ባሉት ፓርላማ አባላት 159 መቀመጫዎች አሸንፏል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ አሁንም ውጤቱ የዲሞክራሲ ድል እንደሆነ ገልጸው ለጥምር ድርድር በሚመስል መልኩ ተፎካካሪ ፓርቲዎች የጋራ መግባባት እንዲፈጥሩ ጥሪ አቅርበዋል። የተቃዋሚ ዲሞክራቲክ አሊያንስ ዲኤ ፓርቲ ከፕሬዝዳንት ራማፎሳ ጋር ለቅንጅት ውይይት ክፍት መሆናቸውን ገልጸው ነገር ግን የመንግስታቸው ዋና ዋና ጉዳዮችን እንደሚቃወም አልሸሸጉም። የደቡብ አፍሪካ ምርጫ ኮሚሽን እንዳስታወቀው ሁሉም ድምጽ ሲቆጠር ኤኤንሲ ፓርቲ በ40% ማጠናቀቁንና ይህም ካለፈው ምርጫ በ58% መቀነሱን አመላክቷል። ይህን አስመልክቶ ተንታኞች በሰጡት አስተያየትም ፓርቲው ከተፈራው በከፋ ሁኔታ በ45% ያነሰ እንደነበርና ኤኤንሲ ፓርቲ ቀጣዩን መንግስት ለመመስረት ወደ ጥምር መግባት እንደሚገባው ተናግረዋል። ፕሬዚዳንት ራማፎሳ ህዝባችን ተናግሯል፣ ወደድንም ጠላንም ህዝባችን ተናግሯል። የፖለቲካ ፓርቲ መሪዎች እንደመሆናችን መጠን በህብረተሰብ ውስጥ የኃላፊነት ቦታ ያለን ሁሉ የህዝባችንን ድምጽ ሰምተናል። እናም ፍላጎታቸውን ልናከብር ይገባል ሲሉ ተደምጠዋል። ፕሬዚዳንቱ አክለውም መራጮች ፓርቲዎች የጋራ መግባባት እንዲፈጥሩ ይፈልጋሉ። በድምጻቸው ዲሞክራሲያችንን ጠንካራና ዘላቂ መሆኑን በግልጽና በግልጽ አሳይተውናል ብለዋል። እንደ ቢቢሲ ዘገባ የደቡብ አፍሪካ የፖለቲካ ፓርቲዎች አዲሱ ፓርላማ ለመጀመሪያ ጊዜ በሚቀመጥበት በ2 ሳምንት ውስጥ የትብብር ስምምነት ለመመስረት አቅደዋል። የዲኤ ፓርቲ 87 መቀመጫዎችን በመያዝ በፓርላማ ውስጥ ሁለተኛ ትልቁ ፓርቲ ሆኖ ቀጥሏል። ፓርቲውም ለጥምር ውይይት ክፍት መሆኑን ገልጿል። የዲኤ ፓርቲ መሪ የሆኑት ጆን ስቲንሁይሰን ሌሎች ህገ መንግስቶቻችንንና የሚወክሉትን ሁሉ ትናንሽ ፖለቲከኞችና ጠባብ ቡድኖች ፍላጎቶችን ወደ ጎን በመተው እጅ ለእጅ ተያይዘው እንዲሰሩ እናሳስባለን ብለዋል። የዲኤ ፓርቲ መሪ አክለውም ፓርቲያቸው የኤኤንሲ ዋና ዋና ጉዳዮችን እንደሚቃወምም አስታውቀዋል። የዲኤ ፓርቲ የሚቃወማቸው ጉዳዮች የመጀመሪያው ጥቁር ህዝቦችን በዘረኝነት አፓርታይድ ዘመን መገለላቸውን ተከትሎ በኢኮኖሚ ውስጥ ያላቸውን ድርሻ የመስጠት ዓላማ ያለው የጥቁር ህዝብ ማጎልበት ፖሊሲ ሲሆን፣ ሁለተኛው ደግሞ ብሔራዊ ጤና መድህን NHI Bill ቃል የገባውን ዓለም አቀፍ የጤና እንክብካቤ ለሁሉም የሚሉትን ጉዳዮች ናቸው። የኤኤንሲ ፓርቲም ሁለቱም ፖሊሲዎች በጥምረት ለድርድር የሚቀርቡ ናቸው ብሏል። በ58 መቀመጫዎች በሶስተኛ ደረጃ የፓርላማ ድምጽ ያገኘው ኤምኬ ፓርቲን የሚመሩት የቀድሞ ፕሬዚዳንት ጃኮብ ዙማ በውጤቱ ማስታወቂያ ላይ ባይገኙም ጉዳዩን ግን ሊቃወሙ ይችሉ እንደነበር የተለያዩ ተንታኞች እየገለጹ ይገኛሉ። ምክንያቱም ኤምኬ ፓርቲ ከኤኤንሲ ፓርቲ ጋር ለመስራት ዝግጁ የሚሆነው ፓርቲው በራማፎሳ የማይመራ ከሆነ ብቻ እንደሆነ አስታውቋል።
በሜክሲኮ ምርጫ ክላውዲያ ሺንባም በማሸነፍ የሀገሪቱ የመጀመሪያዋ ሴት ፕሬዝደንት ሆኑ።
ከአጠቃላይ ምርጫው ከ58 እስከ 60% የሚደርስ ድምፅን ያገኙት ፕሬዝዳንቷ ከጠንካራ ተቀናቃኞቻቸው በ30% ድምፅ ልቀው ነው ያሸነፉት። ኑር ሀሰን በዚህ ላይ የሚለን አለ።
በዘንድሮው ዓመት በተለያዩ የዓለማችን አህጉራት በርካታ ሀገራት ምርጫ እያካሄዱ ይገኛሉ። ሜክሲኮ ሶስት እጩዎችን ለፕሬዝዳንትነት እያወዳደረች ሲሆን የገዢው ፓርቲ እጩ ተወዳዳሪ ክላውዲያ ሽንባም 58 እስከ 60% አጠቃላይ ድምጽ በማግኘት ማሸነፋቸውን የሲኤንኤን ዘገባ አመላክቷል። ክላውዲያ ሽንባም በፕሬዝዳንታዊ ምርጫ ማሸነፋቸውን ተከትሎ የሀገሪቱን መንግስት በመምራት የመጀመሪያዋ ሴት እንደሚሆኑ ጠቁሟል። የሜክሲኮ ሲቲ የቀድሞ ከንቲባ ሽንባም የረጅም ጊዜ የፖለቲካ አጋራቸው ተሰናባቹ የሜክሲኮ ፕሬዝዳንት አንድሬስ ማኑኤል ሎፔዛ ኦብራዶራና የሞሬና ፓርቲያቸው ዘንድሮ በእንስቷ እጩ እንደተዋጡ ዘገባው አመላክቷል። በሜክሲኮ ከ98 ሚሊዮን በላይ መራጮች ድምጽ በሰጡበት በዚህ ምርጫ ከ20 ሺህ በላይ የስራ መደቦች በአመፅ ከተበላሹ የዘመቻ ዑደት በኋላ የተደረገ ምርጫ እንደሆነ ያተተው ዘገባው ሽንባም በሀገሪቱ በታሪኩ ትልቁ ምርጫ የተቃዋሚውን ጥምረት ዞጂት ጋልቬዝን በማሸነፍ ከ200 ዓመት በኋላ የመጀመሪያዋ ሴት ፕሬዝዳንት በመሆን ታሪክ ሰርተዋል። አጠቃላይ በምርጫ ድምፅ አሰጣጡ ሞሬና ፓርቲን የወከሉት ሽንባም ከ58.3 እስከ 60.7% ሲያገኙ የተቃዋሚ ጥምረት እጩ ዞጂት ጋልቬዝ በ26.6 እስከ 28.6 ድምፅ በማግኘት ሁለተኛ ደረጃ ላይ ይገኛሉ ተብሏል። በሶስተኛ ደረጃ ላይ ደግሞ የዜጎች ንቅናቄ እጩ ጆርጅ አልቫሬዝ ማይንዝ ከ9.9 እስከ 10.8% ድምፅ ማግኘታቸውን የሜክሲኮ ብሔራዊ ምርጫ ቦርድ አስታውቋል። የሜክሲኮ ምርጫ ፍርድ ቤት እንዳስታወቀው ፕሬዝዳንታዊ ምርጫውን እንስቷ ፖለቲከኛ ማሸነፋቸውን ተከትሎ October 1 ላይ የፕሬዝዳንትነት መንበራቸውን እንደሚቆናጠጡ ተመላክቷል። የሜክሲኮ ሕዝብ ለሰጠኝ ድምፅ አመስጋኝ ነኝ ያሉት ክላውዲያ ሽንባም በ200 ዓመታት ውስጥ በሪፐብሊኩ ለመጀመሪያ ጊዜ ሜክሲኮ የመጀመሪያዋ ሴት ፕሬዝዳንት ሆናለሁ ሲሉ ውጤቱን አስመልክቶ እጩ ተወዳዳሪዋ መናገራቸውን ሲኤንኤን በፊት ገጹ አስነብቧል። ከልቤ በመነጨ ፍቅርና አክብሮት በበቂ ልዩነት በማሸነፍ የወጣችውን ክላውዲያ ሽንባምን እንኳን ደስ አለሽ ማለት እፈልጋለሁ ያሉት ተሰናባቹ ፕሬዝዳንት፣ ተመራጯ ሽንባም የመጀመሪያዋ ሴት የሜክሲኮ ፕሬዝዳንት መሆን ብቻ ሳይሆን ምናልባትም በሁሉም የሀገራችን ታሪክ ብዙ ድምፅ በማግኘት ምርጫውን ድል ያደረገች ፕሬዝዳንት ያደርጋታል ሲሉ በኤክስ ገጻቸው ለጥፈዋል። በሌላ በኩል ሲኤንኤን በሰራው ዘገባ የሜክሲኮ የመጀመሪያዋ ሴት ፕሬዝዳንት ሆነው የተመረጡት ክላውዲያ ሽንባም ታሪካቸውን በወፍ በረር ዳሷል። ሽንባም የመጀመሪያ ዲግሪያቸውን በፊዚክስ፣ ሁለተኛና ዶክተሬት ዲግሪያቸውን ደግሞ በኢነርጂ ምህንድስና አግኝተዋል። በአካዳሚክ ስራቸውም በርካታ ሽልማቶችን አግኝተዋል። በ1962 በሜክሲኮ ሲቲ የተወለዱት ሽንባም ሁለት ልጆችና አንድ የልጅ ልጅ አላቸው። እንደ አውሮፓውያን አቆጣጠር በ2018 የሜክሲኮ ሲቲ ከንቲባ የነበሩት ሽንባም ለዚህ ቦታ የተመረጡ የመጀመሪያዋ ሴት ነበሩ። የሜክሲኮ ፖለቲካ አካል የመሆን ፍላጎታቸው የጀመረው በአንድሪስ ሎፔዝ ኦብራዶር አስተዳደር ስር ለፌዴራል ዲስትሪክት የአካባቢ ጥበቃ ጸሐፊ በመሆን እንደ አውሮፓውያን አቆጣጠር ከ2000 እስከ 2006 ድረስ በተሾሙበት ወቅት እንደነበር የታሪክ ማህደራቸውን አጣቅሶ ሲኤንኤን በዘገባው አስፍሯል። ከዚህ በመቀጠል በተለያዩ የመንግስት ሹመቶች በሚኒስትርነት ጭምር እንዳገለገሉ የተነገረላቸው ክላውዲያ ሽንባም በ2018 መጀመሪያ ላይ የፓርቲ ባልደረባቸው ሎፔዝ ኦብራዶራን ለመተካት በማለም ከሞሬና ፓርቲ ጋር ለፕሬዝዳንትነት ለመወዳደር እስከ ሰኔ 2023 ድረስ የሜክሲኮ ከተማ መንግስትን በዋና መሪነት መቀላቀላቸው ተገልጿል። በሜክሲኮ ውስጥ የድሃውን ህይወት ለመለወጥና መልካም እሴቶችን በማስረጽ ላይ ተልዕኳቸውን ያደረጉት ሽንባም አብዛኛውን ህይወታቸውን በታዳሽ ኃይልና በአየር ንብረት ለውጥ ላይ በማተኮር በተለያዩ ዩኒቨርሲቲዎች ማስተማራቸውን ይነገራል። እንደ አውሮፓውያን አቆጣጠር በ2007 ሽንባም ላበረከቱት የመንግስታት የአየር ንብረት ለውጥ ፓናል IPCC የኖቤል የሰላም ሽልማት እንዳስገኘላቸው በደማቁ የታሪክ ማህደራቸው ላይ ሰፍሯል። የሆነው ሆኖ እኚህ ታላቅ የሜክሲኮ ሲቲ ገዢና የገዢው ሞሬና ፓርቲ እጩ ክላውዲያ ሽንባም የሀገሪቱ የመጀመሪያዋ ሴት ፕሬዝዳንት በመሆን የስልጣን ርክክቡን እየጠበቁ ይገኛሉ። በመጋቢት ወር መጀመሪያ ላይ ለገዢው የሞሬና ፓርቲ እጩ የሆኑት ሽንባም ለምርጫ በሜክሲኮ ሲቲ በሚገኘው ዞካሎ ፕሮጀክታቸውን የሚገልጽ 100 ነጥብ አቅርበው እንደነበር የተመላከተ ሲሆን አምስቱ ቁልፍ ሀሳባቸው የሀገሪቱን ዜጎች እንደገዛ ተገልጿል። ደህንነት፣ ነጻና ሳይንሳዊ ትምህርት፣ የማህበራዊ ወጪ አቅጣጫና ዝቅተኛ የደመወዝ ጭማሪ ያለው ኢኮኖሚ ማጎልበት፣ የውሃ አጠቃቀም ደንብና የኤነርጂ ሽግግር ከዘረዘሯቸው 100 ቁልፍ ሀሳቦች መሆናቸውን ሲኤንኤን ዘግቧል። ሜክሲኮ ፓርቲዎቹ ብዙ ሴት እጩዎች እንዲኖራቸው ለማበረታታትና ለማስገደድ ህጎችን ቀይራለች ያለው ዘገባው በኮንግረስ ውስጥ ባሉ ብዙ ሴትና በሀገር ገዢዎች መካከል በጣም እኩል የሆነ የስልጣን ክፍፍል መኖሩን ዘገባው አስምሮበታል። ሽንባም በሀገሪቱ ያሉት ክልላዊ አንድምታዎች፣ የተደራጁ ወንጀሎችና ከኢሚግሬሽን ጋር የተገናኙ ፈተናዎች ያጋጥሟቸዋል ተብሏል። ለአሜሪካና ሜክሲኮ የሁለትዮሽ ግንኙነት ቁልፍ ነው የተባለለት ይህ ምርጫ የአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ ጥቂት ወራት ሲቀረው የተካሄደ ሲሆን የኢሚግሬሽንና ስደተኞች ጉዳዮች የምርጫው ዋነኛ ጉዳይ እንደሚሆንም ይጠበቃል።
ሩሲያ የቀድሞውን የመከላከያ ሚኒስትር የነበሩትን ሰርጌይ ሾይጉ በመሻር የዩክሬንን ጦርነት ይቋጫሉ የተባሉትን አንድሪው ቤልሶቭን አዲስ መከላከያ ሚኒስትር ማድረጓ የሚታወስ ነው።
የሩሲያ የቀድሞ የመከላከያ ሚኒስትሯ ሰርጌይ ሾይጉ ከተቀየሩ በኋላ በሙስና ወንጀል ተጠርጥረው መታሰራቸው ተገልጿል። ውብርስት አግማሴ ተጨማሪ አለው።
Russian President Vladimir Putin has replaced Defense Minister Sergei Shoigu. It's the first shakeup of his national security team since the invasion of Ukraine.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር የሚያደርጉት ጦርነት ግብ የያዘላቸው አይመስልም። የሀገራቸው ጦር በዓለም ላይ አምስተኛው ትልቁ ወታደራዊ ኃይል ተደርጎ ቢገለጽም ከ2 ዓመታት ተኩል በፊት ዩክሬንን ሲወሩ መጀመሪያ ላይ የተመኙትን ውጤት አላስገኘላቸውም። በዚሁም ፑቲን የሀገሪቱ መከላከያ ሚኒስቴር ላይ በቅርቡ ሹምሽር ማድረጋቸው የሚታወስ ነው። ሩሲያ ከዩክሬን በምታደርገው ጦርነት የሚፈለገውን ድል አላስመዘገቡም የተባሉት የቀድሞው መከላከያ ሚኒስቴሩ ሰርጌይ ሾይጉና እና አምስት ከፍተኛ አመራሮቻቸው ጋር በሙስና ወንጀል መታሰራቸው እየተገለጸ ይገኛል። ፑቲን የሩሲያ ምክትል ጠቅላይ ሚኒስቴር የነበሩት የኢኮኖሚ ባለሙያው አንድሬ ቤሎሶቭ የመከላከያ ሚኒስቴር አድርገው ሾመዋል። የሩሲያን መከላከያ ሰራዊት በጀት አባክነዋል የተባሉት መከላከያ ሚኒስቴሩ ሰርጌ ሾይጉ በአዲሱ ኢኮኖሚስት አንድሬው ቤሎሶቭ መተካታቸው ወታደራዊ ወጪዎችና የተንዛዙ በጀቶች በልክ የሆኑ ዘንድ ወጪ ከመቆጠብ አንጻር ሳይሆን አይቀርም ተብሎለታል። ይህ የሩሲያ ጦር መሳሪያ በጀትና ሩሲያ ከዩክሬን ጋር የምታደርገው ፍልሚያ በድል ለማጠናቀቅ ተስፋ ተጥሎባቸዋል። የሩሲያው መከላከያ ሚኒስቴር የጦር መሳሪያ አቅርቦት ለተፈለገለት ዓላማ እንዲውል ያስችላል ያለውን ሽግሽግ መስራቱም ተነግሯል። የሩሲያ ምክትል ጠቅላይ ሚኒስትር የነበሩት የኢኮኖሚ ባለሙያው አንድሬ ቤሎሶቭ የመከላከያ ሚኒስቴር መሆናቸውም ብዙ የኢኮኖሚ ትሩፋቶች ከመከላከያ ወጪ አንጻር እንደሚኖር ይጠበቃል። በሩሲያ ከፍተኛ ሙስናና ብልሹ አሰራር ተንሰራፍቷል በተባለበት በዚህ ጊዜ በተለይ የመከላከያ መስሪያ ቤቱ ሩሲያ በዩክሬን ጦርነት የምትፈልገውን ዓላማ ማሳካት እንዳትችል ማድረጉንም ሲኤንኤን ዘግቧል። ከዚህ በፊት የሩሲያው መከላከያ ሚኒስቴር ሰርጌይ ሾይጉ ምክትሎች ከሆኑት ሙር ኢቫኖቭ ሙስና በመቀበል ተጠርጥረው ታስረው ነበር። ምክትል ሚኒስትሩ ፕሬዝዳንት ፑቲን በዩክሬን ልዩ ወታደራዊ ዘመቻ ከከፈቱበት ከየካቲት 2022 ወዲህ በሙስና ተጠርጥረው የታሰሩ ከፍተኛ ባለስልጣን ሆነው ነበር። አሁን ደግሞ በዩክሬን ምዕራብና ሰሜናዊ ግዛት የተፈለገውን የጦር ድል አለመደረጉና የመከላከያ ሚኒስቴሩ የጦር መሳሪያ አቅርቦት እንዲጓተት አድርገዋል የተባሉት ሰርጌይ ሾይጉ በሙስና ወንጀል ከአምስት ከፍተኛ አመራሮቻቸው ጋር ዘብጥያ ወርደዋል። ፕሬዚዳንት ፑቲን በዩክሬን ባለው ጦርነት ስራ ሰጥተዋቸው እየሰሩ የነበሩት የሾይጉና አጋሮቻቸው ድንገተኛ እስር ሩሲያ ከሶቪየት ህብረት መውደቅ በኋላ በጦሯ ውስጥ በተንሰራፋው ሙስና ላይ መዝመቷም አመላካች ነው ተብሏል። የሩሲያው ቅጥረኛ ተዋጊ ዋግነር የሀገሪቱን መከላከያ ሚኒስቴር ሰርጌይ ሾይጉ ፑቲንን ከድተዋል፣ የጦር መሳሪያ እያቀረቡ አይደለም በሚል ሲከሷቸው ነበር ሲል ሲኤንኤን በዘገባው አስታውሷል። የሩሲያው አንጋፋ ፖለቲከኛ የሆኑት ሚካኤል ኮሚን በአውሮፓ የውጭ ጉዳይ ሚኒስትሮች ጉባኤ ተገኝተው እንደተናገሩት የሩሲያው መከላከያ ሚኒስቴር ኮሚኒኬሽን ኃላፊ የሆኑት ጄኔራል ቫዲም ሻምራን 36 ሚሊዮን ሩብል የሚያወጣ መሳሪያ ሸጠዋል ያሉ ሲሆን ይህም የሀገሪቱ መከላከያ መስሪያ ቤት በብልሹ አሰራር ውስጥ ተዘፍቋል ሲሉም ተናግረዋል። ፕሬዚዳንት ፑቲን ባለፉት ወራቶች ነበር በመከላከያ ሚኒስቴር ውስጥ ካሉ ግዢዎች ጋር በተያያዘ የሚፈጸሙ ሙስናዎችን እንዲመነጥር ለኤፍኤስቢ የተናገሩት። የሩሲያ ዩክሬን ጦርነት 2 ዓመት ያለፈው ሲሆን በምስራቅ ዩክሬን እየተደረገ ያለው ውጊያ አሁንም እንደቀጠለ ነው። ሩሲያ ባለፈው ዓመት በይፋ ወደ ግዛቷ የጠቀለላቻቸውን አራት ግዛት ሙሉ በሙሉ እስከ መቆጣጠር ድረስ ጦርነቱን እንደምትገፋበት መግለጿም ይታወሳል። አሁን ላይ 18% የሚሆነው የዩክሬን ግዛት በሩሲያ ስር ሆኗል። ዩክሬን የተያዘባትን ቦታዎች ነፃ ለማውጣት ምዕራባውያንን የጦር መሳሪያ እርዳታ እንዲያደርጉላት ጠይቃ እርዳታው እየቀረበላት ይገኛል። በቅርቡ የአሜሪካ ተወካዮች ምክር ቤት የ61 ቢሊዮን ዶላር የጦር መሳሪያ ድጋፍ አጽድቆላታል። ከዚህ በፊት ፕሬዚዳንት ፑቲን ምዕራባውያን ወደ ዩክሬን ወታደሮች ከላኩ ከአዶልፍ ሂትለርም ሆነ ናፖሊዮን ቦናፓርት የከፋ ዕጣ ፈንታ ይገጥማቸዋል ሲሉ ማስጠንቀቃቸውን ሲኤንኤን በዘገባው አስታውሷል። ፕሬዚዳንት ፑቲን በድጋሚ መመረጣቸውን ተከትሎ ሩሲያ ሶስት ከፍተኛ የሚባሉ የአየር ጥቃት በመክፈት በዩክሬን የኃይል መሰረተ ልማት ላይ መጠነ ሰፊ ውድመት አስከትላለች። የሩሲያ ኃይሎች በምስራቅ እየተካሄደ ባለው ውጊያ ከፍተኛ ኪሳራ ቢገጥማቸውም ድሎችን መቀዳጀታቸውን ግን ኪየቭ አምናለች። አሁንም ግን የሩሲያ ዩክሬን ጦርነት መቋጫ አላገኘም። የዩክሬን ሽንፈት ለአውሮፓና አሜሪካ ደህንነት ስጋት እንደሚሆን የምታምነው አሜሪካ ተጨማሪ የጦር መሳሪያ ድጋፍ እንደምታደርግም አስታውቃለች። ሩሲያ በበኩሏ በውስጡ ያለውን ብልሹ አሰራር በመመንጠር መከላከያው ላይ እና የሀገሪቱ የጦር መሰረቶች ላይ በትኩረት በመስራት ለድል እየተንደረደረች ትገኛለች።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከገበሬው ቴሌቪዥን KTV ወደ እናንተ የሚደርሰውን የሰዓቱን ዜና ነው። አሁን ደግሞ ወደ ቢዝነስ ዘገባዎቻችን እናልፋለን። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት የከሰም ስኳር ፋብሪካ የአዋጭነት ጥናት ሰነድን አጠናቆ አስረከበ።
የጥናት ሰነዱን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት ዋና ስራ አስኪያጅ አቶ ሽፈራው ሰለሞን ለከሰም ስኳር ፋብሪካ ዋና ስራ አስኪያጅ አቶ ታፈሰ ሻታ አስረክበዋል።
አቶ ሽፈራው በርክክቡ ወቅት እንደገለጹት ፕሮጀክቱ በሀገራችን የሚገኙ አምስት ትልልቅ ስኳር ፋብሪካዎች ያሉበትን ደረጃ ለማወቅና የተሻለ ስራ እንዲሰሩ ለማድረግ ያለመ የአዋጭነት ጥናት ለመስራት ውል በመፈጸም ሲሰራ መቆየቱን ገልጸው ከነዚህም ውስጥ የሶስት ስኳር ፋብሪካዎች ረቂቅ ሰነድ ተዘጋጅቶ ለአስተያየት መላኩና የከሰም ሙሉ በሙሉ ተጠናቆ ማስረከቡን ገልጸዋል።
የአዋጭነት ጥናቱ ፋብሪካው ያለበትን ሁኔታ ታሳቢ በማድረግ የእድሳትና የማስፋፊያ ስራ ለመስራትና ለስራውም የፋይናንስ ምንጭ የሚሆን ዶክመንት የማዘጋጀትና የፋብሪካዎቹን ውጤታማ የማድረግ ጥናት ለመስራት የሚያስችል መሆኑን የገለጹት አቶ ሽፈራው ስኳር ፋብሪካው በተሰራው ጥናትና ግኝት ተመስርቶ በሙሉ አቅሙ ወደ ስራ እንዲገባ ሙሉ እምነት አለን ብለዋል።
የከሰም ስኳር ፋብሪካ ዋና ስራ አስኪያጅ አቶ ታፈሰ ሻታ በተሰራው የአዋጭነት ጥናት የስኳር ፋብሪካው በሙሉ አቅም ወደ ስራ እንዲገባና በአጭር ጊዜ ትርፋማነት እንዲመለስ እንደሚያግዛቸው ገልጸው ለጥናት ስራው መሳካት የኢንዱስትሪ ፕሮጀክቶች አገልግሎት አመራሮችና ባለሙያዎች ላደረጉት የተቀናጀ ስራ ምስጋናቸውን አቅርበዋል። ጀርመን ኢትዮጵያ የግሉን ዘርፍ ንግድና ኢንቨስትመንት ለማሳደግ እየሰራች ያለው ስራ ትደግፋለች ሲሉ በኢትዮጵያ የጀርመን አምባሳደር ስቲፈን አውር ተናገሩ።
አምባሳደሩ ጀርመን የኢትዮጵያ የሀገር ውስጥ ንግድና ዘላቂ ኢንቨስትመንትን፣ የኢንዱስትሪ ልማትን፣ የአቅርቦት ሰንሰለትንና የፋይናንስ አገልግሎትን ለማሳደግ እየሰራች ያለውን ስራ እየደገፈች ነው ብለዋል።
በጂአይዜድ እና በኢንዱስትሪ ሚኒስቴር ትብብር በኢትዮጵያ የግል ዘርፍ ማደግ በጋራ ወደ ኢኮኖሚ ለውጥ በሚል መሪ ሀሳብ በግሉ ዘርፍ የሚታዩ ችግሮችን በመፍታትና በመደገፍ የሀገር ውስጥ ንግድና ኢንቨስትመንትን ለማሳደግ የሚያስችል ውይይት ተካሂዷል።
አምባሳደር ስቴፈን አውር ኢትዮጵያ ምጣኔ ሀብቷን ለማሳደግ ቅድሚያ ሰጥታ እየሰራችባቸው ያሉ የተለያዩ ዘርፎችና የኢኮኖሚ ማሻሻያ ፖሊሲዎችን ኢኮኖሚውን ያሳድጋሉም ብለዋል።
ባለፉት 5 ዓመታት በዘላቂ ኢኮኖሚ ልማት ውስጥ ባሉ ፕሮጀክቶች 25,000 አነስተኛና መካከለኛ ኢንተርፕራይዞችን በጋራ በመደገፍ ወደ ተሻለ ተወዳዳሪነት የማምጣት ስራ ተሰርቷል ሲሉ ተናግረዋል።
ኢንተርፕራይዞች ከ75,000 በላይ ለሚሆኑ ዜጎች የስራ ዕድል ሲፈጥሩ ገቢያቸውን በማሳደግ ለተጨማሪ 50,000 ሰዎች በስራ መስክ እንዲሰማሩ ማድረጋቸውንም ገልጸዋል።
አምባሳደር ስቲቨን ኢትዮጵያ ኢኮኖሚዋን ለማሳደግ እየሰራች ያለው ስራ በተለይ የግሉን ሴክተር የሚስብ ንግድ ስርዓት ለመዘርጋትና ምቹ የሆነ የኢንቨስትመንት አካባቢ ለማስተዋወቅ የሚረዳ ነው ብለዋል።
ጀርመን በኢትዮጵያ የግሉን ዘርፍ ንግድና ኢንቨስትመንትን ለማገዝ የምታደርገውን ድጋፍ አጠናክራ ትቀጥላለችም ብለዋል።
የታንዛኒያ ባለስልጣናት የሀገሪቱ አርሶ አደሮች በቆሎን ወደ ጎረቤት ሀገራት ለመሸጥ ገበያ እንዲፈልጉና ለትርፋቸው እንዲሰሩ አሳሰቡ።
የሀገሪቱ የግብርና ሚኒስቴር እንዳለው በቆሎን ሀገሪቱ በስፋት በማምረት ወደ ጎረቤት ሀገራት የሚላክ 1.2 ሚሊዮን ቶን የበቆሎ ምርት ያስፈልጋታል ብለዋል።
የሀገሪቱ ብሔራዊ የምግብ ክምችት ኤጀንሲ ከአርሶ አደሮች በያዝነው ወር አዝርዕትን በመግዛት ሲሰበስብ የበቆሎ ምርትን በስፋት በማምረት ከሚታወቀው የሀገሪቱ ደቡባዊ ክፍል በይበልጥ ይገዛል ተብሏል።
ተቋሙ በቆሎ፣ ሩዝም ሆነ ሌሎች አዝርዕትን ከአርሶ አደሮች ገዝቶ ለሀገሪቱ ነጋዴዎችም ሆነ ለጎረቤት ሀገራት ለመሸጥና ለማከማቸት ዝግጁ መሆኑን አስታውቋል።
የሀገሪቱ ብሔራዊ የምግብ ክምችት ኤጀንሲ ስትራቴጂው ምግብን በማከማቸት ለሀገር ውስጥ ፍላጎትም ሆነ ለውጭ ንግድ ዘላቂ አቅርቦት እንዲኖር ማድረግ መሆኑን ገልጿል ሲል የዘገበው ዘ ኢስት አፍሪካን ነው።
የአውሮፓ ማዕከላዊ ባንክ የዋጋ ንረትን በተባባሰበት በዚህ ጊዜ የወለድ ምጣኔውን ሊቀንስ መሆኑን ተመላከተ።
የዋጋ ንረት አሳሳቢ እየሆነ መምጣቱን ተከትሎ የአውሮፓ ማዕከላዊ ባንክ ከእንግሊዝና አሜሪካ የተለየ የገንዘብ ፖሊሲን በመውሰድ የመጀመሪያው ሆኗል።
ነጋዴዎች፣ የምጣኔ ሀብት ባለሙያዎችና የማዕከላዊ ባንኩ ባለስልጣናት ባንኩ የወለድ ምጣኔውን በቅርቡ እንደሚቀንስም ገልጸዋል።
የምጣኔ ሀብት ባለሙያዎች በበኩላቸው በቅርብ በአውሮፓ የዋጋ ንረቱ ከፍተኛ ከመሆኑ ጋር በተያያዘ የወለድ ምጣኔውን እቀንሳለሁ የሚለውን ቃሉን መረጃ ላይ በተመረኮዘ መንገድ ማሳካት ይችላል የሚለውን ይጠይቃሉ።
በ20 የአውሮፓ ሀገራት ባሳለፍነው ወር የፍጆታ እቃዎች ዋጋ በ2.6% ካለፈው ዓመት አንጻር ጨምሯልም ተብሏል።
የምጣኔ ሀብት ባለሙያዎች የወለድ ምጣኔውን መቀነስ የዋጋ ንረቱን ሊያባብሰው እንደሚችል በማሰብ የወለድ ምጣኔውን መቀነሱን የማዕከላዊ ባንኩ እንዲያዘገየው እየጠየቁም ይገኛል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከገበሬው ቴሌቪዥን ኬቲቪ ወደ እናንተ የሚደርሰውን የሰዓቱን ዜና ነው። በኢትዮጵያ 200 የሚደርሱ የታዳሽ ኃይል የ mini grid ፕሮጀክቶች በመላ ሀገሪቱ በመልማት ላይ መሆናቸው ተገለጸ።
ባለፉት ዓመታትም 11 የታዳሽ ኃይል ፕሮጀክቶች በተለያዩ የሀገሪቱ ክፍሎች በሙከራ ደረጃ ሲከናወኑ ቆይተዋል ተብሏል። ውብርስት አጉማሴ ተጨማሪ አለው።
በአሁኑ ወቅት ዓለማችን በአየር መበከል ስትናጥ የሀገራት በየፊናቸው መፍትሄ ለመፈለግ ቢያማትሩም መቋጫው ይኸው ታዳሽ ኃይሎችን መጠቀም እንደሆነ በተደጋጋሚ ሲገለጽ ይስተዋላል። ሀገራችን በቀጣይነት ዓለም ልትደርስበት ከሚችለው ኢኮኖሚያዊና ማህበራዊ ቀውስ በመነሳት ታዳሽ ኃይል ላይ ትኩረት አድርጋ መስራት ጀምራለች። በዚሁም በኢትዮጵያ 200 የሚደርሱ የታዳሽ ኃይል የ mini grid ፕሮጀክቶች በመላው ሀገሪቱ በመልማት ላይ መሆናቸውን የውሃና ኤነርጂ ሚኒስቴር አስታውቋል። የውሃና ኤነርጂ ሚኒስቴር በሀገሪቱ እየተካሄዱ ያሉትን የታዳሽ ኃይል ፕሮጀክቶች አስመልክቶ እንደገለጸው መንግስት በታዳሽ ኃይል ዘርፍ የህብረተሰቡን ማህበራዊና ኢኮኖሚያዊ እድገት የሚያሻሽሉ ፕሮጀክቶችን ለማስፋፋት ትኩረት ሰጥቶ በመስራት ላይ ይገኛል ብለዋል። ባለፉት ዓመታት 11 የታዳሽ ኃይል ፕሮጀክቶች በተለያዩ የሀገሪቱ ክፍሎች በሙከራ ደረጃ ሲከናወኑ መቆየታቸው የተገለጸ ሲሆን በአሁኑ ወቅት በመካሄድ ላይ ያሉት ፕሮጀክቶች ቁጥሩን ወደ 200 ያደርሱታል ተብሏል። ይህም ዋናው የኤሌክትሪክ ኃይል አቅርቦት በማይደርስባቸው አካባቢዎች ለሚገኙ ነዋሪዎች አገልግሎት የሚሰጥ ነው የተባለ ሲሆን የእነዚህ ታዳሽ ኃይሎች ተደራሽ መሆን በፀሐይ ኃይል የሚሰሩ ቴክኖሎጂዎች እንዲስፋፉ፣ ምርታማነትን ለማሳደግ፣ ሴቶችን በማብቃት፣ የከርሰ ምድር ውሃን ለመስኖ ለመጠቀምና በሌሎች በርካታ ተግባራት ለማከናወን ከፍተኛ ሚና እንደሚኖራቸው ተገልጿል። በተለይም በገጠራማ አካባቢዎች ለሚገኙ የጤና ማዕከላት፣ ትምህርት ቤቶች በቂ የኤሌክትሪክ ኃይል የሚሰጡ መሆኑ የተገለጸ ሲሆን ለአነስተኛ አምራች ኢንዱስትሪዎች ውጤታማነትም ትልቅ ሚና እንደሚኖራቸው ተነግሯል። ይህም ሆኖ በሀገሪቱ ያለው የኃይል ፍላጎት ከፍተኛ በመሆኑ በመንግስት ብቻ በሚከናወኑ ፕሮጀክቶች የህብረተሰቡን ፍላጎት ማሟላት አይቻልም የተባለ ሲሆን፣ መንግስት እነዚህን ተግባራት በቀጣይ ለሁሉም ተደራሽ ለማድረግ በዘርፉ ከተሰማሩ የግል ተቋማትም ጋር በመተባበር እንደሚሰራም ተመላክቷል። የኤሌክትሪክ ኃይል አቅርቦት ደግሞ በትላልቅ ፕሮጀክቶች ብቻ ተደራሽ ለማድረግ በኢትዮጵያ ሁኔታ አስቸጋሪ በመሆኑ ሌሎች የታዳሽ ኃይል አማራጮችን መጠቀም የግድ ይላልም ተብሏል። በአሁኑ ወቅት አብዛኞቹ በገጠራማ አካባቢዎች የሚገኙ የጤና ኬላዎች የኤሌክትሪክ አገልግሎት የላቸውም የተባለ ሲሆን፣ በግብርናው ዘርፍም ወደ ስራ መግባት የሚችሉ በርካታ ቴክኖሎጂዎች የኤሌክትሪክ ኃይል እየጠበቁ መሆኑንም ተጠቁሟል። ትላልቆቹ የኤሌክትሪክ ፕሮጀክቶች እስኪደርሱ ሳይጠበቅ የተደራሽ ኃይልን በመጠቀም ለግብርና የመስኖ ስራን ማዘመን፣ በገጠራማ አካባቢዎች ያሉ የማህበረሰብ ክፍሎችን የሚጠቀሙባቸውን የጤና ኬላዎች አማራጭ ኃይል እንዲያገኙ ማድረግ ይጠበቃልም ተብሏል። በተለይም በፀሐይ ኃይል የሚሰሩ ቴክኖሎጂዎች በቆላማ የሀገሪቱ አካባቢዎች በከፍተኛ ደረጃ ውጤታማ መሆን እንደሚችሉም ተመላክቷል። በኢትዮጵያ በታዳሽ ኃይል ያለው እምቅ ሀብት የሀገር ውስጥ ፍላጎትን ከማሟላት አልፎ ለሌሎች ሀገራትም የሚተርፍ ነው የተባለ ሲሆን፣ ለዚህም ከተለያዩ ሀገራት ጋር ተባብሮ መስራት ወሳኝ ነው ተብሏል። ምርታማነትን ለማሳደግ፣ ድህነትን ለመቀነስ፣ በጤና፣ በኤነርጂ፣ በትምህርትና በመሳሰሉ ዘርፎች የአገልግሎት ተደራሽነትን ለማሳደግ፣ ወጣቶችን ተጠቃሚ ለማድረግ ዘርፉን ማልማት አስፈላጊ ነው የተባለ ሲሆን፣ ለትግበራውም ትኩረት ተሰጥቶ እየተሰራ ይገኛል ተብሏል።
የነዳጅ አቅራቢ ሀገራት ህብረት የሆነው ኦፔክ የነዳጅ ዘይት ምርት ላይ ያደረገውን ቅነሳ እስከ 2025 ድረስ ማራዘሙን አስታወቀ።
በፈቃደኝነት የምርት ቅነሳ ያደረጉ ሀገሮች አልጄሪያ፣ ኢራቅ፣ ካዛኪስታን፣ ሩሲያ፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬቶች መሆናቸው ተገልጿል። ኢዳና ሰለሞን አዘጋጅተዋለች። ሀብታሙ አብርሃም እንዲህ ያቀርበዋል።
የነዳጅ ላኪ ሀገራት ድርጅት ኦፔክ የተመሰረተው በባግዳድ ኢራቅ ሲሆን 1960 የድርጅቱ መስራች አባል በመሆን ሪፐብሊክ ኦፍ ኢራቅ፣ ኩዌት፣ ሳውዲ አረቢያና ቬንዙዌላ ቀዳሚውን ስፍራ ይዛሉ። ከጊዜያት በኋላም ድርጅቱ በኳታር፣ ኢንዶኔዥያ፣ ሊቢያ፣ የተባበሩት አረብ ኤሚሬቶች፣ ሩሲያ እንዲሁም ተጨማሪ ሀገራት ማህበሩን ተቀላቅለዋል። በአሁኑ ሰዓትም ኩባንያው 12 አባላት ይገኙበታል። የፔትሮሊየም ላኪ ሀገራት ድርጅት የሆነው ኦፔክ ተልዕኮ የአባላቱን ሀገራት የፔትሮሊየም ፖሊሲዎች በማስተባበር አንድ ማድረግ፣ የነዳጅ ገበያዎች መረጋጋትን ማረጋገጥ፣ ውጤታማ ኢኮኖሚያዊና መደበኛ የፔትሮሊየም አቅርቦትን ለተጠቃሚዎች ለማረጋገጥ ነው። ኩባንያው ከዓለም አቀፍ የነዳጅ ምርት 30 በመቶን ይዛል። ኦፔክ በመባል የሚታወቀው የፔትሮሊየም ላኪ ሀገራት ድርጅትና አጋሮቹ የሚመሩት በሩሲያ ሲሆን ከ2022 መጨረሻ ጀምሮ ተከታታይ ጥልቅ የምርት ቅነሳ አድርገዋል። እሁድ ዕለት ኦፔክ የ3.66 ሚሊዮን በርሜል ቅነሳን በአንድ ዓመት ለማራዘም እስከ 2025 መጨረሻ ድረስ መስማማቱን አስታውቀዋል። ቡድኑ በከፍተኛ የፍላጎት እድገት ውስጥ ገበያውን ለማሳደግ በሚፈልግበት ጊዜ አብዛኛው የዘይት ምርቱን ላይ ተግባራዊ ያደረገውን ቅነሳ ወደ 2025 ለማራዘም መስማማቱን አስታውቀዋል። የብሬንት ድፍድፍ ዘይት ዋጋ በቅርብ ቀናት በበርሜል ወደ 80 ዶላር እየተሸጠ ሲሆን ይህም የኦፔክ አባላት በጀታቸውን ለማመጣጠን ከሚያስፈልገው በታች እንደሆነም ገልጸዋል። እንዲሁም ከፍተኛ የነዳጅ አስመጪ በሆነችው ቻይና አዝጋሚ የፍላጎት እድገት ለኩባንያ አሳሳቢ ሲሆን ባደረጉት ሀገራትና የኢኮኖሚ አውታሮች የነዳጅ ክምችት መጨመር ምክንያት የዋጋ ንረት ላይ ደርሳለች። በአሁኑ ጊዜ በድምሩ 5.86 ሚሊዮን በርሜል በቀን ወይም ከዓለም አቀፍ ፍላጎት 5.7% የሚሆነውን ምርት ለመቀነስ ስምምነት አድርገዋል። ከ2024 እስከ 2025 ባለው ጊዜ ውስጥ የ2.2 ሚሊዮን በርሜል ቅነሳን ቀስ በቀስ ያስወግዳል። የሳውዲ ኢነርጂ ሚኒስትር ልዑል አብዱልአዚዝ ቢን ሳልማን ለጋዜጠኞች በሰጡት ቃል እኛ የምንጠብቀው የወለድ ምጣኔ እንዲወርድና ወደ ኢኮኖሚ እድገት ሲመጣ የተሻለ አቅጣጫ እንዲይዝ ነው ብለዋል። ድርጅቱም በ2024 ሁለተኛ አጋማሽ የኦፔክ ድፍድፍ ፍላጎት በአማካይ ወደ 43.65 ሚሊዮን እድገት ይጠብቃል። ተንታኞችም ኩባንያው በነዳጅ ዋጋ መውደቅና በፍላጎት ማሽቆልቆሉ ምክንያት የፈቃደኝነት ቅነሳዎችን በጥቂት ወራት ያራዝማል ብለው ጠብቀው ነበር። ኦፔክና አጋሮቹም ከ2025 ይልቅ ለ2026 የምርት መምሪያ በግል የተገመገሙ የአቅም አሃዞችን እንደሚጠቀም ተስማምቷል። ይህንን ማድረጋቸው ደግሞ አስቸጋሪ ሊሆን የሚችለውን ውይይት ለአንድ ዓመት በማስተላለፍ ጊዜ ይሰጣቸዋል። ልዑል አብዱልአዚዝ እንደገለጹትም ውይይቱ ለመዘግየቱ ምክንያት ሞስኮ በዩክሬን ላይ ባደረገችው ጦርነት አስከትሎ በምዕራቡ ዓለም ላይ በተጣለባት ማዕቀብ የሩሲያን መረጃ ለመገምገም አስቸጋሪ እንደሆነባቸው ተናግረዋል። በፈቃደኝነት የምርት ቅነሳ ያደረጉ ሀገሮች አልጄሪያ፣ ኢራቅ፣ ካዛኪስታን፣ ኩዌት፣ ኦማን፣ ሩሲያ፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች መሆናቸውም መረጃዎች ያመለክታሉ።
የማሌዥያ ቺፕ ኢንዱስትሪ አሜሪካ በሩሲያ ላይ በጣለችው ማዕቀብ ውስጥ ስር ወድቋል ተባለ።
አሜሪካ በዩክሬን ውስጥ የሩሲያን የጦር መሳሪያ ለማዳከም የምታደርገው ጥረት ከሞስኮ በርቀት የማይገኘውን የማሌዥያ ባለ ብዙ ቢሊዮን ዶላር ሴሚኮንዳክተር ኢንዱስትሪ ወጥመድ ውስጥ ከቶታል። ናትናኤል ዘገየ ያዘጋጀውን አጥናፉ አበራ እንደዚህ ያቀርበዋል።
የማሌዥያ ሴሚኮንዳክተር ሰሪ ጃትሮኒክስ SDN BHD ዋሽንግቶን ባለፈው ወር ከሩሲያ ወታደራዊ አቅራቢዎች ጋር ግንኙነት አላቸው በሚል አሜሪካ ማዕቀብ ከጣለችባቸው 300 የሚጠጉ ተቋማት መካከል አንዱ ነው። በኳላላምፑር የሚገኘው ጃትሮኒክስ ሞስኮ ግጭቱን ለማስቀጠል የሚያስፈልጓትን ኤሌክትሮኒካል ክፍሎችና አካላትን ወደ ሩሲያ በማጓጓዝ ክስ በአሜሪካ ማዕቀብ ውስጥ ልትገባ ትችላለች። የሩሲያ የጉምሩክ መረጃ እንደሚያሳየው ከሩሲያውያን ኩባንያዎች መካከል አንዱ ጃትሮኒክስ ያቀረበው ሰሚኮንዳክተር የሞስኮ ሙሉ ወረራ እንደ አውሮፓውያን አቆጣጠር በየካቲት 2022 ከሩሲያ የመከላከያ ሚኒስቴር ጋር ስላለው ግንኙነት በምዕራባውያን መንግስታት ማዕቀብ ተጥሎበታል። እንደ አውሮፓውያን አቆጣጠር በግንቦት 1 የታወጀው የቅርብ ጊዜው ማዕቀብ እንደሚያመለክተው ከሩሲያ ጋር በተገናኘ ይህ ድርጅት ከአሜሪካ ጋር በምንም አይነት መልኩ የንግድ ልውውጥ እንዳያደርግና ንብረቱም እንዲታገድበት ተደርጓል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ለአልጀዚራ እንደተናገሩት ጃትሮኒክስ እነዚህን ክፍሎች በሩሲያ ውስጥ ላሉት ኩባንያዎች አቅርቦ ነበረ። ነገር ግን የአሜሪካ ባለስልጣናት በጃትሮኒክስ የሚላኩ ቁሶች በወታደራዊ መሳሪያዎች ውስጥ ጥቅም ላይ እንደዋሉ በእርግጠኝነት እንደሚያውቁ አልገለጹም። ቃል አቀባዩ አክለው በጃትሮኒክስ ወደ ሩሲያ ከተላኩ ቁሳቁሶች መካከል ጥቂቶቹ በአሜሪካ የንግድ ዲፓርትመንት ቅድሚያ የሚሰጣቸው እቃዎች ዝርዝር ውስጥ ደረጃ 1 እቃዎችን ያካተቱ ሲሆን ይህም ወረራውን ተከትሎ ሩሲያ ለጦርነቱ የሚያስፈልጉ ቴክኖሎጂዎችን ለማግኘት የምታደርገውን ጥረት ለመግታት ነው ብለዋል። የአሜሪካ የንግድ ዲፓርትመንት የደረጃ 1 እቃዎችን ሲገልጽ በጣም አሳሳቢ የሆነው የላቀ የሩሲያ ትክክለኛ መመሪያ የጦር መሳሪያ ስርዓት በማምረት ረገድ ያላቸው ወሳኝ ሚና ሩሲያ የቤት ውስጥ ምርት ባለማግኘቷና ዓለም አቀፍ አምራቾች ውስን በመሆናቸው መሆኑ ተመላክተዋል። መቀመጫውን በዋሽንግተን ላይ ባደረገው የላቁ የመከላከያ ጥናቶች ማዕከል የተተነተነው መረጃ እንደሚያመለክተው የሩሲያ የጉምሩክ መረጃ የአሜሪካ መንግስትን የይገባኛል ጥያቄ ያረጋግጣል። በሩሲያ ውስጥ ላሉ ኩባንያዎች ከወረራው በኋላ በደርዘን የሚቆጠሩ መከላከያዎችን ያሳያል። አንዳንዶቹ በሩሲያ ሰፊ የመከላከያ ኢንዱስትሪ ውስጥ የራሳቸው ደንበኞችም አሏቸው። ከአልጀዚራ የተጋራው መረጃ እንደሚያመለክተው ጃትሮኒክስ እንደ አውሮፓውያን አቆጣጠር በሚያዝያ 2022 እና በመስከረም 2023 መካከል ባለው ጊዜ ውስጥ በሩሲያ ላሉ ኩባንያዎች ከ500 በላይ አቅርቦቶችን አድርጓል። ቁሳቁሶችም ሴሚኮንዳክተሮችን ለመስራት ጥሬ ዕቃዎችን፣ ማይክሮቺፖችን፣ ሴሚኮንዳክተሮችና የሲሊኮን ዋፈርን ያካትታሉ። የ C4IDS ተንታኝ አለን ማጋርድ ለአልጀዚራ እንደተናገረው በጃትሮኒክስ የሚላኩትን አብዛኞቹን እቃዎች ያቀፈው ማይክሮቺፕስ ትኩረት የሚስቡ እንደሆኑና እንደ ምሳሌም በአሜሪካ የሚነደፉ ማይክሮቺፖች በሩሲያ የመርከብ ሚሳይሎች፣ ተዋጊ ጀቶችና ሰው አልባ አውሮፕላኖች ተጠልፈው ወይም በጥይት ተመትተው እንደሚገኙ ገልጿል። ከዚህ ቀደም የሩሲያና ዩክሬን ጦርነት መቀስቀሱን ተከትሎ በሳምንቱ ከሩሲያ ሚዲያ ቃለመጠይቅ ያደረጉት በሩሲያ የማሌዥያ አምባሳደር ማሌዥያ ከሩሲያ ጋር በሴሚኮንዳክተሮች ዙሪያ ማንኛውም አይነት ጥያቄ እንደምትቀበል መግለጻቸው በሰዓቱ ውዝግብ ያስነሳ ጉዳይ ነበረ።
የቻይና ቻንግ 6 መመርመሪያ መንኮራኩር በተሳካ ሁኔታ ከጨረቃ ጎን ማረፉ ተገለጸ።
ይህም ሀገሪቱ የጠፈር ተጓዦችን በጨረቃ ላይ የማስገባት ምኞቷን ሊያሳድግ ለሚችል ታላቅ ተልዕኮ ጉልህ እርምጃ እንደሆነም አስታውቀዋል። ኤዳና ሰለሞን አዘጋጅተዋለች። ጌታቸው በላይ እንዲህ ያቀርበዋል።
የትኛውም ሀገር ደፍሮ ያልሞከረውን የጠፈር ተልዕኮ ቻይና ተግባራዊ ማድረጓ እየተገለጸ ይገኛል። የቻይና ብሔራዊ የጠፈር አስተዳደር በሰጠው መግለጫም የቻንግ 6 መመርመሪያ በደቡብ ዋልታ አይትከል ላይ በማረፍም ከጨረቃ ወለል ላይ ናሙናዎችን መሰብሰብ መጀመሯን አስታውቋል። ሁኔታዎች በታቀደው መስመር ከተጓዙም ቆይታው ለ53 ቀናት ይዘልቃል ተብሎም ይጠበቃል። የመንኮራኩሯ የ53 ቀናት ቆይታም የሚሳካ ከሆነ ቻይና በጠፈር ምርምር የበላይ ለመሆን በምታደርገው ግፊት ቁልፍ ምዕራፍ ሊሆን ይችላል ተብሎም ይጠበቃል። ይህ ጉዞም ለሁለተኛ ጊዜ የተደረገ ሲሆን በተሳካ ሁኔታ ወደ ጨረቃ የሩቅ ክፍል ጥልቅ ቦታም ለመድረስ እንደቻሉም አስታውቀዋል። ቻይና ይህን ታሪካዊ ተልእኮን በተሳካ ሁኔታ ለመጀመሪያ ጊዜ በ2019 በቻንግ 4 ምርመራ ማጠናቀቋም ይታወሳል። የሀገሪቱ እቅዶች በ2030 ጠፈርተኞችን በጨረቃ ላይ ማሳረፍና በደቡባዊ ምሰሷ ላይ የምርምር ጣቢያ መገንባትን ያጠቃልላል። ቦታውም የውሃ በረዶ ይይዛል ተብሎም ይታመናል። በቻንግ 6 lander የተሰባሰቡ ናሙናዎች የጨረቃን የምድርንና የስርዓተ ፀሐይን አመጣጥና ዝግመተ ለውጥን ቁልፍ ፍንጭ ሊሰጡ እንደሚችሉም ይጠበቃል። ባለሙያዎች እንደሚናገሩት ተልእኮው የቻይናን የጨረቃ ጥልቅ ምርምር ምኞቶችን ለማራመድም አስፈላጊ መረጃዎችንና ቴክኒካዊ ልምዶችንም ያቀርባል።
ቻንግኢ 6 በተንሰራፋው ጥልቅ ውስጥ የሚገኘው አፖሎ ተፋሰስ ተብሎ በሚጠራው ጉድጓድ ውስጥ ያረፈ ሲሆን በግምት 2500 ኪሎ ሜትር በደቡባዊ ዋልታም አይትከን ጋር እንደሆነም የቻይና መንግስት ሚዲያ በዘገባው አመላክቷል። ለማረፍም አራት ክፍሎችን ያቀፈ ምህዋር ለ20 ቀናት ያህልም ጨረቃን ሲዞር ቆይቷል። በተልእኮም ካረፈበት ቦታ ውስጥም እስከ 2 ኪሎ ግራም የጨረቃ አቧራና ድንጋይ ለመሰብሰብ መካኒካል መሰርሰሪያን ይጠቀማል ተብሎም ይጠበቃል። ይህ ተግባርም ለ2 ቀናት በጨረቃ ርቀት ላይና 14 ሰዓታት የጨረቃን የአፈር ናሙናዎችን በመሰብሰብ እንደሚያሳልፍም ተዘግቧል። ተልእኮውን ለመጨረስም ያሰባሰበውን ናሙናዎችን በሮቦት ውስጥ ማስቀመጥ ይኖርበታል። የዚህም ተልእኳዊ ቴክኒካዊ ነገሩም ውስብስብና አስቸጋሪ ሲሆንም ይህንን ተልእኮም ፈታኝ እንደሚያደርገው የቻይና ብሔራዊ የጠፈር አስተዳደር ገልጿል። ቻይና እንደ አውሮፓውያኑ አቆጣጠር በ2030 ጠፈርተኞችን ወደ ጨረቃ የመላክ ዓላማንም ለማሳካት በቻንጊ ተከታታይ ሁለት ተጨማሪ ተልእኮዎችን ለመጀመርም አቅዳለች። በርካታ ሀገራት የጨረቃ ፕሮግራሞቻቸውን በማስፋፋት ላይ ሲሆኑም ትኩረታቸው ተጨማሪ ቦታ ፍለጋ ላይ ነው ተብሏል። የተለያዩ ሀገራት በዘርፉ ላይ ትኩረት ሰጥተው እየሰሩም ይገኛሉ። ባለፈው ዓመት ህንድ የጠፈር መንኮራኩር በጨረቃ ላይ ለመጀመሪያ ጊዜ ያሳረፈች ሲሆን በተመሳሳይ ጃፓንም በጨረቃ ላይ የጠፈር መንኮራኩር ያሳረፈች አምስተኛዋ ሀገር ሆናለች።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ። ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን KTV ለሰዓቱ ያዘጋጀንላችሁ የሀገር ውስጥ፣ የውጭ ስፖርታዊና የቢዝነስ መረጃዎች እነዚህን ይመስሉ ነበር።
ዕለታዊ ዜናዎችን ወደ እናንተ በማድረስ እኔ ላምሮትን ያለምና አምላክ ኃይል አለማየሁ አብረናችሁ ቆይታ አድርገናል። ከመላው ስቱዲዮ ባልደረቦቻችን ጋር ከሌሎች መሰናዶዎች ጋር መልካም ቆይታ ተመኘን።